የዱር ሕይወት፣ የዱር ሕይወት።
ይህ Mountains Media and Communication ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚያቀርብላችሁ ፕሮግራም ነው።
የዱር ሕይወት፣ የዱር ሕይወት።
ሰላም ጤና ይስጥልን፣ እንደምሰነበታችሁ። በየዓመቱ ግንቦት 14 እንደ አውሮፓውያን አቆጣጠር May 22 የዓለም ብዝሃ ሕይወት ቀን ነው። በዓለም አቀፍ ደረጃ ዛሬ የሚከበረውን የዓለም ብዝሃ ሕይወት ቀን የኢትዮጵያ ብዝሃ ሕይወት ኢንስቲትዩት ለአንድ ሳምንት በተለያዩ ዝግጅቶች እያከበረው ይገኛል። የፕሮግራሙ ማጠቃለያም ዛሬ ይካሄዳል። የዛሬው ፕሮግራማችን በዚህ ላይ ትኩረት ያደርጋል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት የምንጋብዘው የፕሮግራሙ ዋና አዘጋጅ አስቻለው ጌታቸውና አርታኢ አበቤ ታደሰ በጋራ በመሆን ነው። የኢትዮጵያ ብዝሃ ሕይወት ኢንስቲትዩት በዓሉን በፓናል ውይይት፣ በመስክ ምልከታና አውደ ርዕይ በማዘጋጀት እያከበረ ይገኛል። የዘንድሮ የዓለም ብዝሃ ሕይወት ቀን መሪ ቃል "Be part of the plan"፣ የእቅዱ አካል ይሁኑ የሚል ነው። ምን ማለት ነው? እቅዱስ ምንድን ነው ስንል የኢትዮጵያ ብዝሃ ሕይወት ኢንስቲትዩት ዋና ዳይሬክተር ዶክተር መለሰ ማሪዮን ጠይቀናል።
በየዓመቱ የራሱ የሆነ መሪ ቃል አለው። በየመሪ ቃሉ ተመርኩዞ ስራዎች ይሰራሉ። እነዚህ መሪ ቃሎች ከምን የሚመነጩ ነው ተብሎ ሲባል COP አለ፣ Conference of Parties፣ የተባበሩት መንግስታት የብዝሃ ሕይወት ስምምነት ማለት ነው። እና ለምሳሌ አሁን የዘንድሮ ይሄ ሊሆን የቻለው የ2022 በሞንትሪያል ካናዳ ላይ የተደረሰው ስምምነት አለ። ይሄ Global Biodiversity Framework ወይም የብዝሃ ሕይወት የዓለም አቀፉ ብዝሃ ሕይወት ማዕቀፍ የሚባለው። ስለዚህ አሁኑ ማዕቀፉ እቅድ ተይዞ እቅድ ኖሮት ወደ ትግበራ ለመሄድ ነው ዝግጅት ላይ ነው ያለው ማለት ነው። እና ለዛ ነው እና በዚህ ዓመት የእቅዱ አካል ሁን ወይም እንሁን፣ be part of the plan ብሎ ስል አሁን ብዙ ሰዎች wrongly understand እንዳደረጉ እንትን የምለው ምንድነው፣ አንዳንድ መግለጫ ሲሰጡ ብዙ እንትን እያሉ ነበረ። እና ምንድነው መሰለ፣ የእቅዱ አካል መሆን ማለት የመጀመሪያ የሞንትሪያል ካናዳ ለእኛ አሁን በራሳችን ስንወስድ የሞንትሪያል ካናዳ የ global ብዝሃ ሕይወት ማዕቀፍ አለ። ያ ማዕቀፍ እንደ ዓለም አቀፍ የታቀደ ነው። ነገር ግን በእንግሊዝኛው National Biodiversity Strategy ወይም ብሔራዊ የብዝሃ ሕይወት ትግበራ አለ። ያ NBSAP ምንድን ነው? የዓለም አቀፉ ለምሳሌ 23 target ኦች ናቸው። የእኛን almost by now አሁን ባለው draft ኢላማዎችን ባዘጋጀ ነው የዓለም አቀፉ 23 ሲሆን የእኛ ኢላማ ወደ 19 ነው። ስለዚህ የዓለም አቀፉን ወስደን ወደ እኛ ወደ ኢትዮጵያዊው እቅድ ውስጥ አስገብተናል ማለት። ስለዚህ ይሄ ነው NBSAP ብለን ወይም National Biodiversity Plan Strategy Plan ብለን የምንጠራው። እና ይሄ ፕላን ደግሞ አልተጠናቀቅም። ኢላማዎቹ target ኦቹን አስማምተናል፣ link አድርገናል። 23ቱን ወደ እኛ አምጥተናል ማለት። ይህን ካመጣን በኋላ የተለያዩ ሚኒስቴር መስሪያ ቤቶች ይመጣሉ፣ ይሰበሰባሉ፣ ውሳኔ ይሰጣል። ብሔራዊ የብዝሃ ሕይወት መድረክ የሚባል አለ። መጨረሻ ላይ በሱ ይጸድቃል ማለት። ስለዚህ አሁን ያ ሲጸድቅ ያንተ ድርሻ ምንድን ነው፣ ያንተ ድርሻ ምንድን ነው ተብሎ የእያንዳንዱ ሴክተር ለመንግስት መስሪያ ቤቶች እንደገና ደግሞ NGO ዎችም private ም ማህበረሰቡም ሁሉ የራሱ የሆነ አለው ማለት ነው። እና ይሄንን ለማመልከት ነው እንግዲህ የእቅዱ አካል ሁን ተብሎ ሲባል okay የሞንትሪያል ካናዳ እቅድ አለ።
ያንን እቅድ ደግሞ ወደ አገራት እንደየራሳቸው adopt ያደርጋሉ፣ ተጨባጭ ሁኔታ adopt ያደርጋሉ ማለት ነው። እና ይህን
የብዝሃ ሕይወት ጉዳይ የአንድ ተቋም ብቻ አይደለም። ብዝሃ ሕይወት ስንል ምግባችን፣ መጠጣችን፣ የምንተነፍሰው ኦክስጅን፣ በአጠቃላይ ሕይወታችን ነው። ስለዚህ የእቅዱ አካል የምንሆነው እኔም እናንተም ነን። የእቅዱ አካል ለመሆን ግን በቅድሚያ የችግሩን ስፋት ማወቅ ይገባል ይላሉ ዶክተር መለሰ ማሪዮ።
አንድን ነገር ሳታሳውቀው፣ ስለ ጉዳዩ ምንነት ስታሳውቀው ነው፣ ከተረዳ ነው ሁለንተናውን ሊሰጥህ የሚችለው ማለት ነው። ስለዚህ ክፍተቱ የት አለ የሚለውን ነገር ማሳየት ነው። እንግዲህ አሁን ለዚህ እቅድ የታቀደውበት ዋና ምክንያትና መንስኤዎች ተብሎ ከሚጠሩ ምችጌ ወይም የህይወታዊ ሀብቶች መኖሪያ habitat ብለን የምንጠራው እሱ እየጠፋ ነው። ስርዓተ ምህዳራት እየተናጉ ናቸው። ድሮ የሚታወቁ ለማዳ የሆኑም ያልሆኑ ህይወታዊ ሀብቶችም እየጠፉ ነው ማለት ነው። ወራሪ መጤ ዝርያዎች እንደምናየው ነው። ድርቁ ደግሞ በዛ ላይ እየጨመረ ነው እና ያለው ብክለቶች በብዙ ቦታ፣ ብክለቶች ብለን ስንል እንዲሁ ዝም ብሎ አየር ላይ የሚለቀቀው ጭስ አይነት ነገር አይደለም እኮ። ብክለት ሲባል ውሃ ውስጥ ይለቀቃል፣ አፈር ውስጥ ይለቀቃል። ለምሳሌ አሁን በሀገራችንም ቢሆን በየዓመቱ በቃ ይሄ ያለ ማዳበሪያ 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 ከሚገባ ወይም pesticide የሚባሉት፣ ይሄ ጸረ ተባይ፣ ጸረ አረም የሚባሉ ነገሮች ያን ሁሉ አሁን በየጊዜ ተደጋጋሚ ሲደረግ እንግዲህ መሬቱ ላይ በጣም እንግዲህ ጉዳቱ በጣም እጅግ በጣም በርካታ ይሆናል ማለት ነው። እና እሱ አለ። ሌላ ደግሞ ያው ቅድም አንድ ጓደኛችን ሲል ነበር፣ አንድ ፕላኔት ናት ያለችው። ያንን ፕላኔት ደግሞ ህይወት ያለው በሙሉ የተጋራበት ነው። ስለዚህ ህይወቱ መቀጠል አለበት ለዚህ ጉዳይ ማለት ነው። ህይወቱ ይቀጥል ተብሎ ሲባል ለሰው ልጅ ህልውና ጠቃሚ የሚሆኑ ዱር ውስጥ ያሉ መዓት እንስሳት በላቸው እጽዋት አሉ። እነርሱም ደግሞ ያለ ቅጥ፣ ያለ ልክ፣ ያለ ወሰን ነው በቃ ሰው የሚጠቀምባቸው። ለነገ ምን ይሆናል ብሎ የሚያስብ አካል እኮ የለም ነው ማለት ነው። እና ዛሬ የምንጠቀመው የግብርና መሬት ነገ ምን ይሆናል ተብሎ መታሰብ አለበት። አሁን pollution ባልኩት ነገር ላይ ማለት ነው። እኛ ሀገርም የራሱ የሆነ ተጽዕኖ አለ። ለምሳሌ በማወቅም ባለማወቅም ወደ መተሃራ አካባቢ እንደዚህ አይነት ወደ ወንጂ ምናምን ስትሄድ የሙዝ እርሻዎች ምናምን የነበሩት abandon ነው። ሰዎች ለቀው ጥለው ወጥተዋል። ለምንድን ነው? ጨው በቃ ጨው ሆነ፣ በቃ መሬቱ ባዶ ሆነ፣ በቃ መስራት አልተቻለም ማለት። ስለዚህ ይሄ ነው እንግዲህ unsustainable የሚባለው፣ ዘላቂነት የሌለ የግብርና አካሄድ የምንሄድ ከሆነ ይሄ ይመጣል ነው። ስለዚህ አፈሩ ጤናማ መሆን አለበት፣ ስርዓተ ምህዳሩ ጤናማ፣ ውሃው ጤናማ መሆን አለበት ማለት ነው። እና ለዚህ ነው አሁን ያለንበትን ሁኔታ በደንብ ችግሮችን ማሳየት። የምናሳየው ለፖሊሲ አውጪ አይደለም፣ ለሳይንቲስቱ ብቻ አይደለም፣ ለአርሶ አደሩ ብቻ አይደለም፣ whole of the society ነው። እና ለማህበረሰቦች በሙሉ ሊያውቁ ይገባል። ሁሉም በላተኛ ነዋ። ሰውት ለሁሉም ምግብ ነዋ። ስለዚህ እሱ ነገር ከጠፋ መጪ ትውልድ ምን ይሆናል ተብሎ ስለሚታሰብ አሁን አገራት፣ የተባበሩ መንግስታት ድርጅቶች አይተውት አይተውት ሞክሮት እኔ የሚያስደንቀኝ ይመስል ከ2000 ጀምሮ ጆሃንስበርግ ላይ በ2001 ላይ የዓለም መንግስታት ተሰብስቦ እስከ 2010 በቃ ብዝሃ ጥፋት እንከላከል፣ let us halt the loss of biodiversity ብሎ ጀመሩ። 2010 ላይ ሲገመግሙ ጨምሯል። ከዛ 2011 ላይ ደግሞ ጃፓን ሀገር አቺ የምትባል አለችና እዛ ነው ውሳኔ የተደረገው። አቺ ኢላማዎች ተብሎ ወይም አቺ biodiversity target ተብሎ እስከ 2020 ድረስ እንስራ ተባለ። የ10 ዓመት እቅድ ያዙ። For your surprising የእቅዱ በአማካይ 23 ብቻ ነው የተሰራው። ቅድም ጥያቄ ስጠየቅ ነበረ። የእቅዱ 23 እንደማን? እንደ ዓለም በቀጥታ 23% ብቻ ነው ንጹህ የተሰራው፣ ሌላ አልተሰራው። እና ኢትዮጵያ ግን ያው እንደ አቅሜቴ ጥሩ ነው፣ ከብዙ ዓለም ሀገሮች የተሻለ ነው። 56% ነው የሰራችው ማለት ነው። ስለዚህ አሁን እነዚህ ጉዳዮችን ማሳወቅ ነው መጀመሪያ። ችግር አለ፣ ክፍተት አለ ነው። ጥረቶች የሉም በመንግስት በኩል? እኛም የኢትዮጵያ ብዝሃ ሕይወት ኢንስቲትዩት የመንግስት አካል ነው። ብዙ ጥረት አለ። ብዙ አሁን የዘቦታ የዘቦታ ብለን የምንጠብቃቸው እንስሳት፣ እጽዋት አሉ፣ ብዙ አሉ፣ በርካታ አሉ። ግን እነርሱ ብቻ አይደሉም። ከዛ በላይ አጥንተን ያልደረስናቸውም ያልተደረሱበት አካባቢ ብዙም አሉ ማለት ነው።
ከዓለም የብዝሃ ሕይወት ቀን ጋር ተያይዞ ዓለም አቀፉ የእንስሳት ምርምር ኢልሪ ስር የሚገኘው የመኖ ጂን ባንክ የተመሰረተበትን 40ኛ ዓመትም አክብሯል። የጂን ባንኩ ባለፉት 40 ዓመታት ያከናወናቸውን ተግባራት የገለጹልን የጂን ባንኩ ተጠባባቂ ስራ አስኪያጅ ዶክተር አለማየሁ ተሬሳ ናቸው።
ILRI ወይ ደግሞ International Livestock Research Institute የመኖ ዝርያ ዘር ባንክ አለው። ባለፉት 40 ዓመታት ሲያሰባስብ፣ ሲያከማች እንዲሁም ደግሞ ሲያሰራጭ ነበር ለተለያዩ ተጠቃሚዎች። በእነዚህ 40 ዓመት ውስጥ፣ ባለፉት 40 ዓመታት ነው ማለት ይቻላል፣ ወደ ከ18 ሺህ የሚበልጡ ዝርያዎችን እዚህ የዘር ባንክ ውስጥ ያቆያል። በተጨማሪም በኢትዮጵያ ውስጥ በአራት ቦታዎች ላይ ያባዛል። እንዲሁም ዘር ለማይሰጡ ዝርያዎች ደግሞ እዛው ማሳ ላይ ይንከባከባል ማለት ነው። ይህንን ስናደርግ ILRI ብቻውን አይደለም፣ ከኢትዮጵያ ብዝሃ ሕይወትም ጋርም እንዲሁም ደግሞ ከኢትዮጵያ ምርምር ድርጅትና ከተለያዩ የምርምር ተቋማትና የትምህርት የግብርና ምርምር እንዲሁም ከተለያዩ የትምህርት ተቋማት ጋር እየሰራ ነው የምንገኘው ማለት ነው። የዓለም ስታንዳርድን ወይ ደግሞ global standard በመጠቀም ነው እኛም የምንሰራው፣ እነሱ የሚሰሩት ተመሳሳይ ነው ማለት ነው። እኛም cold room ውስጥ እናቆያለን። አብዛኛው ከ18 ሺህ ከ16 ሺህ በላዩ cold room ውስጥ ነው ያለ ነው። ቀሪዎቹ ደግሞ ዘር የማይሰጡ ስለሆኑ ማሳ ላይ ነው የምናቆያቸው ማለት ነው። ማሳ እዚህ አዲስ አበባ ላይ አለ፣ ወደ ደብረ ዘይት ስንሄድም አለን፣ ዝዋይ ላይ አለን፣ ሶዶ ላይ አለን። እነዚህ ቦታዎች ላይ ያደረግንበት ዋና ምክንያት ቅድም እንደጠቀስኩት ወደ 18 ሺህ ከተለያዩ 1800 የመኖ ዝርያዎች ነው እኛም የምናቆየው ማለት ነው፣ የምንንከባከበው፣ የምንሰጠውም። ስለዚህ በተለያዩ ቦታ ስናደርግ እንደየአየር ጸባዩ እንደየፍላጎታቸው እንድናመርትና እንድናቆይ እድል ይሰጠናል ማለት ነው ከ cold room በተጨማሪ።
የኢትዮጵያ ብዝሃ ሕይወት ኢንስቲትዩት በስሩ የሚገኙ ስራ አስፈጻሚዎችን የስራ እንቅስቃሴ በአውደ ርዕይ ለእይታ አቅርቧል። ዛሬ የእንስሳት ብዝሃ ሕይወትን አውደ ርዕይ እንጎበኛለን።
ተስፋለም አሰገድ እባላለሁ። የለማዳ እንስሳት ተመራማሪ አንድ ነኝ። እንኳን ወደ እንስሳት ብዝሃ ሕይወት ዳይሬክቶሬት በሰላም መጡ። እንግዲህ በእንስሳት ብዝሃ ሕይወት ዳይሬክቶሬት ሶስት ደስኮች አሉ። ዋና ዋና የሚባሉ ደስኮች የለማዳ እንስሳት desk፣ የዱር እንስሳት desk ና የውሃ ውስጥ እንስሳት desk ናቸው። አሁን እያንዳንዱን ብናይ በለማዳ እንስሳት መጀመሪያ የምንሰራው ስራ ምንድነው? የልየታ ስራ ወይም characterization ይባላል። እንስሳው ምን አይነት ችግር አጋጥሞታል ወይንስ ለመሻሻል ለቀጣይ improvement potential አለው ወይ የሚለውን እናጠናለን። እና በዚያ በልየታ ጥናት መሰረት threat level ኦችን ከለየን በኋላ እንስሳቱን ወደ ማህበረሰብ አቀፍ ዘቦታ አጠባበቅ ወይም in situ community based conservation ወደሚለው እናመጣለን ማለት ነው። በተለይ የዚያ እንስሳት economic importance ኡ እና በመጥፋት ላይ ያለ መሆኑ እና ደግሞ ለመሻሻልም ተለያይነት ወይንም unique genetic trait ያለው መሆኑን አረጋግጠን ነው ወደዚያ የምናመጣው ማለት ነው። የማህበረሰቡን ዓላማ ለማካተት breeding program identification እንሰራለን። Breeding program identification ማለት የእርባታ ዓላማችሁ ዋና ዓላማችሁ ምንድን ነው ብለን እነሱ ለስጋ ነው፣ ለሽያጭ ነው፣ ለወተት ነው፣ ለቀለማቸው ነው ሊሉ ይችላሉ። እና የእነሱን ሀሳብ አካተን በማይጠፉበት መልኩ ደግሞ የእነሱ የእርባታ ዓላማ ይሄ ነው፣ እነሱ ደግሞ ወደፊት ቀጣይነት እንዲኖራቸው እንዳይጠፉ የሚያደርጋቸውስ ባህሪ ምን ምን ቢካተት ነው ብለን የአርሶ አደሩንም ፍላጎት እንስሳቶቹም ወደፊት ዘለቄታዊ አጠቃቀም ባረጋገጠ መልኩ እንዲሆን ያንን ሊያረጋግጥ የሚችሉ ባህሪያቶችስ ምን ምን ናቸው፣ በቀላሉስ ሊሻሻሉ የሚችሉት ምንድን ናቸው ተብሎ እነዚህን ታሳቢ አድርገን ነው የምናሻሽለው። ለምሳሌ ለወተት ቢፈልጉ እኛ survival የሚባል አለ፣ mothering ability የሚባል አለ። የእንስሳቱን የመቋቋም ከጤናው ጋር የተያያዘ ነገሮችን የሚጠብቅለት ማለት ነው። እነሱን consider እናደርጋለን ማለት ነው። ይሄ ሁሉ ተደርጎ እንስሳቱ የመጥፋት አደጋ የሚደርስበት ከሆነ የኢዘቦታ አጠባበቅ ወይም ex situ ይባላል። ያ ማለት ምንድነው? In situ ማህበረሰብ አቀፍ ከዚያው ማህበረሰቡን በ60 በ70 አባወራ እያቋቋምን አውራ እንደ መነሻ እኛ ገዝተን እንሰጣቸውና ስልጠና ሁሉ ሰጥተን መረጃ ራሳቸው እየያዙ የሚሰሩት ነው በዚያው በአካባቢው። ይሄኛው ኢዘቦታ ወይም ex situ የምንለው አጠባበቅ ደግሞ እንስሳቱን ገዝተን አምጥተን የእንስሳት አባላዘር ወይም semen፣ oocyte፣ embryo፣ tissue፣ DNA ሰብስበን የምናስቀምጥበት ነው።
እስካሁን እኛ ሀገር ባለ ቴክኖሎጂ እኛ እያስቀመጥን ያለነው semen ወይም የወንድ አባላዘር ከኮርማ ከዳልጋ ከብት ብቻ ነው። ከበግ፣ ከፍየል፣ ከዶሮ ቴክኖሎጂውም አልፈቀደልንም። የአቅም ክፍተት አለብን። ወደፊት በዚህ ሊያግዙ የሚችሉ ድርጅቶች ቢያግዙን technical ም የፋይናንስም ደስተኞች ነን አብረን ለመስራት ማለት ነው። እና እስካሁን ከኢዘ ቦታ ከተጠበቁ አምስት በመመናመን ላይ ያሉ የዳልጋ ከብቶች የቦረና ዳልጋ ከብት፣ የፎገራ ዳልጋ ከብት፣ የሸኮ ዳልጋ ከብት፣ የበጋይትና የኢሮብ ዳልጋ ከብት አባላዘር የወንድ አባላዘር ሰብስበናን ከ9,000 በላይ አባላዘር ቀሰምም አሰራጭተናል። ከዚያው እንስሳቱን የመመለስ ማስቀመጥ ብቻ ሳይሆን ወደ ራሱ እንዲመለስም እናሰራጫለን ማለት ነው።
ስሜ ታከለሽ ይባላል። በኢትዮጵያ ብዝሃ ሕይወት ኢንስቲትዩት የአሳና የውሃ ባለሙያ ወይም limnologist ነኝ። መጀመሪያ እንደ introduction ጀምርላ ሀገራችን ኢትዮጵያ ከ200 በላይ የአሳ ዝርያዎች አሏት። እነዚህ የአሳ ዝርያዎች እንግዲህ ከጊዜ ወደ ጊዜ እንደሚታወቀው ሀገራችን ያሉ የውሃ ሀብቶች በተለያየ ምክንያት ከፍተኛ ችግር ውስጥ ገብተዋል። ለዚህም ደግሞ አሳዎቻችን በተለይ endemic የምንላቸው ወይም በኢትዮጵያ ውስጥ የሚገኙ ከ200 40ዎቹ ናቸው። ከ40ዎቹ እነዚህ እንደ ማሳያ ብለን በጣም critically endangered ሆነው ያገኘናቸው ናቸው። ስጋት ያለባቸው ይሄኛው አንደኛው ጎርጎሪ የሚባለው ጣና ውስጥ የሚገኝ አንድ የነጭ አሳ ዝርያ ነው። ይህ በከፍተኛ ሁኔታ ስጋት ደረጃ ያለበት ነው። ሁለተኛው አፋር ወይም አፍዴራ ውስጥ ይህ አሳ ደግሞ ከሌሎች ለየት የሚያደርገው ምንድነው? Ornamental fish ነው ወይም የጌጣጌጥ ብቻ ነው፣ ለምግብነት አያገለግልም፣ ያምራል። ሲቀጥል በጣም ትንንሽ ናቸው በስል ላይ ይህም በጣም አነስተኞች ናቸው። በቁመት ማደግ አይችሉም። እንደሚታወቀው አፍዴራ በጣም 45 ዲግሪ ሴንቲግሬድ salt concentration ኑ በጣም ከፍተኛ የሀገራችን የጨው ምርት የሚመረትበት ነው። ከዛ የሚገኙ endemic ናቸው። Hot spring እዛው አፋር ውስጥ፣ እዛው አፋር ውስጥ ነው የሚገኙ፣ እዛው አፍዴራ ውስጥ የሚገኙ ናቸው። እነዚህም በከፍተኛ ሁኔታ የአፍዴራ ሐይቅ ለጨው ምርት ተብሎ በከፍተኛ ሁኔታ እየተጎዳ ያለ ሐይቅ ነው። እሱን ተከትሎ ምንጫቸው ላይ ምንጩ ላይ ነው ያሉት። እነዚህ hot spring የምንለው አለ እኛ ምንጩ ላይ ነው የሚገኙት። ያን ምንጭ የተለያየ የ salt ክምችት ወይም የጨው ክምችቱን እያስቀመጡበት ስላለ ሐይቁንም በተለያየ ሁኔታ ከፍተኛ የሆነ የውሃ መጠኑን እያወጡ ለ salt ወደ ውጭ ያፈሱታል። ስለዚህ የሐይቁ መጠኑ ከጊዜ ወደ ጊዜ ከቦታው እየሸሸ ነው። እነዚህ ከፍተኛ የመጥፋት አደጋ ይደረግ። ይሄኛው ቅድም እንደነገርኩ የጣና ውስጥ የሚገኝ የአሳ ዝርያ ነው። Labeobarbus macrophthalmus ይባላል በ scientific name ኡ። እኛ ነጭ አሳ ነው የምንለው። በየአካባቢ የአካባቢ ሰው የተለያየ ስም ይሰጡታል። አንደኛው ሞጥሞጢ ይሉታል። እነዚህ ተመሳሳይ ናቸው ነጭ አሳዎቹ ግን morphologically የምንለው
በዝርያ ግን ይለያያሉ።
በዝርያ ማለት ቀድሞ እንትናቸው ancestor ኣቸው ምንድነው የወንዝ ውሃ አሳዎች ነበሩ። ወንዝ ተከትለው ብቻ ነው እንትን የሚሉት። ከጊዜ በኋላ ወደ ሐይቅ መጥተው ወደ ጣና እንትን ሲሉ የመጀመሪያ ancestor ኣቸው Labeobarbus intermedius ይባላል። ወደ 15 classified ሆነ። ከ15ቱ እነዚህ ሶስቱን ነው ማሳያ endemic ናቸው ለኢትዮጵያ፣ ጣና ውስጥ ብቻ ነው የሚገኙት። እና እነዚህ የአሳ ዝርያዎች በከፍተኛ ሁኔታ ስጋት ደረጃ ጣና ላይ እንደሚታወቀው ከፍተኛ የሆነ የአሳ ማስገር እንትን አለ። Illegal fishing የምንለው አለ። ለምሳሌ መራቢያ ጊዜያቸው ላይ riverine fish ስለሆኑ ወይም የወንዝ ውሃ አሳዎች ስለሆኑ ከሰኔ እስከ ነሐሴ ባለው ቦታ መራቢያቸው ወቅት ነው እና አስጋሪው እነሱን ያው አብዛኛው የሚያየው ምንድነው ምርት ማግኘት ብቻ ነው። አሳዎች ሁሉም ተሰብስበው ጠቅላላ ወደ ጉማራ ወንዝ የሚባል አለ። በጣና የመጨረሻ በጎንደር በኩል ደቡባዊ የጣና ክፍል ነው። ወደዚያ ተሰብስበው ሁሉ migrate ያደርጋሉ። ያ ማህበረሰብ አሳው እንዳገኘ ብቻ ነው consider የሚያደርገው። ጠቅላላ መረብ ሲጥል ሙሉን የሚራባውን ዋናው እናቶቹን ወይ እንቁላል የሚጥሉትንና just ወንዶቹን በተመሳሳይ ወይም እነዚህ breeder ኦች የሚባሉትን ጠቅላላ ጋፎ ያወጣቸዋል። በከፍተኛ ሁኔታ ቁጥራቸው እየቀነሰ የመጣ ነው። የባህር ዳር ወይም የአማራ ግብርና ምርምር ዘራቸውን እያባዛ ጫጩት ፈልፍለዋን ወደፊት ወደ ሐይቁ ይለቃል ብሎ ታሳቢ ተደርጎ እንትን ያሉ ናቸው። እንደ አጠቃላይ የሀገራችን የአሳ ሀብት ምንም ምርቱን ሀገራችንም እየተጠቀመች አይደለም። እኛም በከፍተኛ ሁኔታ ያላወቅናቸውና ለዘርፉም ትኩረት የተሰጠው አይደለም በመንግስት። ስለዚህ በቀጣይም ከፍተኛ ትኩረት ተሰጥቶት እነዚህ በተለይ የመመናመን አደጋ የደረሰባቸውን የአሳ ዝርያዎች በከፍተኛ ሁኔታ ቢጠበቁና እንደኛም ያው እኛ ምንድነው task ኣችን እናጠናለን፣ የስጋት ደረጃቸውን እንለያለን፣ የት ነው ያሉት ቦታቸውን እንለያለን፣ ችግራቸውን identify እናደርግና ለአካባቢ ማህበረሰብ ማለት ለ governmental office ለሚመለከተ አካል እናሳውቃለን። እንደ ሀገርም የሚጠበቅን እያደረግን ያለንበት ይቻላል።
አማረ ግብሩ እባላለሁ። በእንስሳት መሪ ተመራማሪ፣ የአዋፍ ተመራማሪ ነኝ። የምንገኘው አሁን በዱር እንስሳት ክፍል ዘርፍ ውስጥ ነው። ዱር እንስሳት በኢትዮጵያ እንደሚታወቀው ብዙ አይነት የዱር እንስሳት አለ። ከነዚህም ውስጥ አዋፎች፣ reptiles፣ እነዚህ amphibians፣ reptiles and amphibians እና mammals ይገኙበታል ማለት ነው። ከነዚህ ውስጥ ካሉን በርካታ ዝርያዎች ውስጥ በኢትዮጵያ ብቻ የሚገኙ፣ እነዚህ የምናያቸው በኢትዮጵያ ብቻ የሚገኙና በመጥፋት ደረጃ ያሉ ዝርያዎች ናቸው። እነዚህ አራቱ ተለይተው ማለት ነው። ስለዚህ የአዋፍና የእንቁራሪት እንዲሁም የ small mammals ወይም ትናንሽ እንስሳቶች የሚባሉ ማለት ነው። የመጀመሪያው ሊበን lark ይባላል። ሊበን lark የሚገኘው ኢትዮጵያ ውስጥ ብቻ ነው። የሚገኝበት ቦታ አንደኛው ሁለት ቦታ ብቻ ነው የሚገኘው። የመጀመሪያው በሊበን፣ Southern ኢትዮጵያ ሊበን plain የሚባል ወደ ቦረና አካባቢ ማለት ቦረና። ሁለተኛው ደግሞ ጅጅጋ plain ነው የሚገኘው። ከዚህ በፊት የነበረው ወደ ሶማሌላንድ ነበር። Originate ሶማሌላንድ ነው እና በጦርነቱ ምክንያት እዛ ሶማሌላንድ ያለው በብዛት ሁሉም ጠፍቷል። አሁን ኢትዮጵያ ውስጥ ብቻ ነው። ስለዚህ ኢትዮጵያ ውስጥ ብቻ የሚገኝ ዝርያ ነው ማለት ነው። ያው የሚኖሩበት ቦታ እየጠፋ ነው። የ grassland ሳራማ መሬት ላይ ነው የሚኖረው እና እነዚህ በግብርና፣ በድርቅ እና በተለያየ በ settlement ወይም ደግሞ በሰፈራ ምክንያት habitat ኡ እየጠፋ ሲመጣ species ኡ እየጠፋ ነው ማለት ነው። አሁን estimated የሚደረግ 240 ድረስ ብቻ በተመራማሪዎች ተጠንቶ ያለው ይሄ ብቻ ነው። ከዚህ ውስጥ male የወንድና የሴት proportion ኑ አብዛኛው የወንድ ነው። የሴቶቹ ቁጥር በጣም ዝቅተኛ ነው። ስለዚህ viable population ኑ within በ50 ዓመት ውስጥ የመጥፋት አደጋው ከፍተኛ ነው፣ ሊጠፋ ይችላል ተብሎ ነው የተተነበየው። ስለዚህ ከስሙ እንትን help to stop extinction ነው። እነዚህ በእኛ ሀገር ብቻ የሚገኙ ብርቅዬ የሆኑ ዝርያዎችን በተለያዩ እንታደግ የሚል እንትን ያለው።
አድማጮቻችን፣ የዛሬው ፕሮግራማችን በዚህ ይጠቃለላል። ሳምንት ተከታዩን ክፍል ይዘን እንጠብቃችኋለን። እስከ ሳምንት ሰላሙን ሁሉ እየተመኘሁ የምሰናበተው የፕሮግራሙ አዘጋጅ አስቻለው ጌታቸው ነኝ። ሰላም።